الحمد لله الذي هدانا لاتباع سيد المرسلين وأيدنا بالهداية إلى دعائم الدين ويسر لنا الاقتفاء بآثار سلف الصالحين حتى امتلأت قلوبنا بأنوار علم الشرع وقواطع الحق المبين. نحمده على ما من به من أنوار اليقين ونشكره على ما أسداه من التمسك بالحبل المتين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وسلم، سيد الأولين والآخرين، صلى الله وسلم عليه وعلى آله وأصحابه وأزواجه الطاهرات أمهات المؤمنين، صلاة دائما إلى يوم الدين. أما بعد، ለዛሬ በአላህ Subhanahu Wa Ta'ala ፍቃድ የምንማማረው ወይም የምንመካከርበት ርዕስ በዳዕዋችን መሰረት ያለን ሰዓት አጭር ሊሆን ይችላል። ሙሉ ያስኩትን ነገር ላልጨርስ እችላለሁ። ግን በዋነኝነት ማስተላለፍ የፈለኩትና ማስታወስ የፈለኩት ወንድሞቼና እህቶቼን አንድ ርዕስ ነው። እሱም ምንድነው? መውሊድን የሚያከብሩትን እንደዚሁም የሚያግራሩትን ተጠንቀቁ። ርዕሱ ግልጽ ያለ ነው። መውሊድን የሚያከብሩትን እንዲሁም የሚያግራሩትን ተጠንቀቁ። ስለዚህ እነዚህን ሶስት አካላት እንደ አካል ካየናቸው ራሱ መውሊዱን፣ ከዛም የሚያከብሩትን፣ ከዛም አልፎ ተርፎ ይሄንን የሚያግራሩትን መጠንቀቅ ከዲናችን ነው። በመጀመሪያ ደረጃ ሁላችሁንም ላሳስብና ላስታውስ የምወደው من دين الإسلام ከዲናችን መሰረታዊ ነገሮች መካከል አንዱ ምንድነው? ከዲናችን አንዱ መሰረታዊ ነገር መካከል ከቁርአን ዳዕዋ ውስጥ አሁን የዳዕዋ ፕሮግራም ነው አይደል? ቁርአን ካደረጋቸው የዳዕዋ ሂደቶች ውስጥ አንዱ ተሕዚር ነው። ማስጠንቀቂያ የቁርአን የዳዕዋ አንድ ክፍል ነው። ማስጠንቀቅ ማለት ነው። ገብቷችኋል አይደል? ሁል ጊዜ ተርሂብ፣ ሁል ጊዜ ተርጊብ፣ ሁል ጊዜ ማባበል አትጠብቁ። ለምንድን ነው እንዲህ ማይሆነው ካላችሁ የቁርአንን ዳዕዋ ከሆነ የምንከተለው፣ የረሱል ዐለይሂ ሰላቱ ወሰላምን ዲን ከሆነ የምንከተለው፣ ልብ ብላችሁ ካጤናችሁትና ከተከታተላችሁት ቁርአን ተህዲድም አለው፣ ዛቻ አለበት፣ ተኽዊፍም አለው ማስፈራሪያ፣ ተሕዚርም አለው ማስጠንቀቂያ፣ ተርጊብም አለው ማነሳሻ አለው ማነሳሻ ማባበያ። ቱቡ ኢለላሂ ተውበተን ነሱሃ እያለ አላህ ተውበት እንድናረግ ሐታ በጣም ወንጀል ሰርተን ራሱ ያባብለናል። ወንጀል ሰርተን ማለት ነው። ስለዚህ እዚህም ላይ የሚደረጉ የዳዕዋ ፕሮግራሞች በተቻለ መጠን ሹሙልያ ሁሉን ያካተቱ እንዲሆኑ ይሞከራል። ገብታችኋል አይደል? ቂርአታችን ዳዕዋችን ይሄ ነው። ምክንያቱም ዳዕወቱና ዳዕዋችን ቁርአንና ሐዲስ እስከሆነ ድረስ ማለት ነው። ቁርአንና ሐዲስ ላይ ያለን ነገር አንተውም። አንዱን የትምህርት ክፍል ይዘን ሌላኛውን የትምህርት ክፍል አንጥልም። አላህ ያስተማረውን ማለት ነው። አላህ አለበለዚያ አፈቱእሚኑነ ቢበዕድ الكتاب ወተክፍሩነ ቢበዕድ የሚለው ውስጥ እንገባለን። ስለዚህ የማስጠንቀቂያ የዳዕዋ ርዕስ እንዴት ሆነ ካላችሁ ቁርአን ላይም የማስጠንቀቂያ የትምህርት አይነቶች ብዙ ናቸው። ዋህጁሩሁም ሀጅረን ጀሚላ አላህ ራቃቸው፣ በጣም የሆነ ከባድ የሆነን መራቅ። ፈሕዘሩሁም ይላል አላህ ተጠንቀቃቸው ይላል። ራቃቸው፣ ተጠንቀቃቸው። ይሄ ሁሉ ምንድነው? የተሕዚር የዳዕዋ ስልት ነው ማለት ነው። ስለዚህ እኔም ቅድም ያልኳችሁን ርዕስ መውሊድን የሚሰሩትን እንደዚሁም የሚያግራሩትን ተጠንቀቁ። በመጀመሪያ ደረጃ መጀመሪያ ላይ ያነበብኩላችሁ ኹጥባ ላይ አላህን Subhanahu Wa Ta'ala ልናመሰግነው ይገባል። ከሁሉ በፊት ለምንድን ነው? ኢስላምን ስለሰጠን፣ ከዛም ረሱልን ዓለይሂ ሰላቱ ወሰላምን መከተልን መውደድ ስለወፈቀን ማለት ነው። ከቀልባችን የሱና ፍቅር ኖሮ የቢድዓ ጥላቻ እንዲኖር ስላደረገልን አላህን በጣም በሙሉ ልብ እናመሰግነዋለን። ይሄንን ስለሰጠን ማለት ነው። ሂዳያን ቀጥተኛውን መንገድ ከመወፈቁም አልፎ ትክክለኛውን መንገድ እንድንወድ ያደረገን፣ በዚህ ትክክለኛ በሱና ላይ ደግሞ እርግጠኞች እንደሆንን ያደረገን፣ ቢድዓ ጥመት መሆኑን እንድናቅ ያደረገንን ጌታ አላህን እናመሰግነዋለን። ይሄንን ማንም አይሰጠንም ነበር አላህ ባይመራን ኖሮ ማለት ነው። ይሄንን ማንም አይሰጠንም ነበር። ዛሬ መልካም ነው ብለው ሽርክን፣ መልካም ነው ብለው ኩፍርን፣ መልካም ነው ብለው ረሱል ዐለይሂ ሰላቱ ወሰላም የማያውቁትን ዲን የያዙ ሰዎች እንዳማራቸውና ጣፍጧቸው እንደኖሩት ልንኖር እንችል ነበር። ግን አላህ በዛ ተቃራኒ መልካም ነገር መልካም ነው፣ መጥፎ ነገር መጥፎ ነው ብለን እንድናምን የሚያደርገንን ያደረገንን ጌታ አላህን ከልብ እናመሰግነዋለን ማለት ነው። ስለዚህ እንዲህ የምስጋናችን በእርግጠኝነት ላይ ስላለን ነው ማለት ምን ማለት ነው? ሱና ትክክል ነው፣ ቢድዓ ባጢል ነው ብለን ስለምናምን ነው። በነቢያችንም ዓለይሂ ሰላቱ ወሰላም ላይ የተነባበረ ሰላምና ሰላት ይውረድ። የሰዎች ሁሉ የአወሊን ወልአኺሪን የመጀመሪያዎቹም የመጨረሻም መሪ አርአያ ምርጥ እንደሆኑ እንመሰክራለን። በሳቸውም በሰሃቦቻቸውም እንደዚሁም በባልተቤቶቻቸውም ንጹሃን የምእመናን እናቶች ላይ የአላህ ሰላምና እዝነት እንዲወርድ እንለምነዋለን። ከዚህ ቀጥሎ ወደ ርዕሴ ቀጥታ ስገባ አላህ Subhanahu Wa Ta'ala ዲናችንን ኢስላምን መጀመሪያ ደረጃ ዲን ሲያደርገው መብና አለው አስል። ልብ ልትሉ የሚገባው أن أصل الإسلام إن الأصل في هذا الدين በዚህ አላህ በወፈቀን ባመሰገነው ዲን ውስጥ እሱ ባይመራን ኖሮ ማንም ሊመራን በማይችለው ይሄ ጸጋችን ውስጥ ማለት ነው መሰረታዊ ነገሮች እንዳሉ ሁሉ ሙስሊም በቀልብ ውስጥ መያዝ አለበት። መሰረቱ ምንድነው የዲናችን ካላችሁ أن نعبد الله وحده አላህን ብቻ ልናመልክ ነው። አንዱ መሰረት ይሄ ነው። وألا نعبده إلا بما شرع አላህን ብቻ ልናመልክ ነው። አላህን ደግሞ ላናመልከው ነው እሱ በደነገገው መንገድ ብቻና ብቻ ቢሆን እንጂ። ይሄ የዲናችን ሁለት መሰረታዊ ነገር ነው። ይሄን ሁሌም መርሳት የለብንም። በቃ ዲናችን ኢስላም አላህን ስለመራን የምናመሰግነው ዲናችን ያ ሁለት መሰረቶችን ይዟል። ألا نعبد إلا الله ከአላህ ውጪ ማንንም ላናመልክ፣ وألا نعبده አላህን ደግሞ ራሱን ላናመልከው إلا بما شرع በደነገገው መልኩ ብቻና ብቻ ቢሆን እንጂ። ሁለቱ ነገሮችን የያዘ ሰው በትክክልም ዲኑን ይዛል። ስለዚህ ከአላህ Subhanahu Wa Ta'ala ዲን ውጭ አንድ ሰው ሆነ የሚባለው አንድም ከአላህ ውጭ ያለን አካል ሲያመልክ ነው አይደል እንዴ? አንድም ከአላህ ውጭ ያለን አካል ሲያመልክ ነው። ሁለተኛ አላህን ለማምለክ እሱ ባልደነገገው መልኩ ለማምለክ ደፋ ቀና ሲል፣ ሁለቱም ሰዎች ከአላህ ዲን ውጭ ናቸው። እነሱ የያዙት የራሳቸውን ዲን ሊሆን ይችላል። የመሪዎቻቸውን ከፊተኛቸው የነበሩትን ሰዎች ዲን ሊሆን ይችላል። እነኚህ ሰዎች ሁለቱም ወጥተዋል። ስለዚህ የረሱል ዓለይሂ ሰላቱ ወሰላም የልደት ቀን ረቢዑል አወል አሁን አንድ 10 ቀን ወይም ከ10 ቀናት 11 አካባቢ ቀን ሊቀረው ይችላል። የሚያከብሩ ሰዎች ዒባዳ የት ውስጥ ነው የሚመደበው? هل هو من الإسلام ከኢስላም ነውን? አላህ ከደነገገው ውስጥ አይደለም። እሺ ምንድነው ካላችሁ አላህን Subhanahu Wa Ta'ala እንኳን ፈልገንበት ነው ልናስደስተው ነው ቢሉ እንኳን አላህን ሊያመልኩ የነዚህ ሰዎች ደፋ ቀና የሚሉት አላህ ባልደነገገው መልኩና መልኩ ብቻ ነው። ይሄንን ደግሞ እኛ ብቻ አይደለም የምንለው፣ ነፍሱሁ የሚያከብሩ ሰዎች የሚሉት ነው። ለምን ረሱል ዓለይሂ ሰላቱ ወሰላም እንዳላከበሩት ያውቃሉ በደንብ አድርገው፣ ሰሐቦች እንዳላከበሩት ያውቃሉ። ከዛ ቀጥሎ ያለው ታቢዒዮች እንዳላከበሩት ያውቃሉ። ከነሱ ቀጥሎ የመጡት አትባኡ ታቢዒን እንዳላከበሩት ያውቃሉ። አራቱ የመዝሀብ ኢማሞች እንዳላከበሩት ያውቃሉ፣ ይናገራሉ። ከዛም አልፎ ተርፎ ማን እንደጀመረው ሁሉ እነሱ ራሳቸው ይናገራሉ። ከዚህ በፊት አምና ላይ ይሄንን ምናልባት ወረቀት አይታችሁ ሊሆን ይችላል። ለመውሊድ የተበተነ pamphlet ነው። እዚህ ላይ የጻፉትን ራሱን ቀጥታ ብናነበው ማለት ነው መውሊድን ማን እንደጀመረው ይናገራሉ። መጥፎ ፈጠራ ጥሩ ፈጠራ እንዳለ ይናገሩና የመልእክተኛውን ልደት ማክበር አንዱ ጥሩ ከሚባሉት ፈጠራዎች ውስጥ ይመደባል ይላሉ። የመልእክተኛውን ልደት ማክበር የጀመረው አልመሊኩ አልሙዘፈር አቡ ሰዒድ አልከውከሪ የሚባል በሂጅራ አቆጣጠር በሰባተኛው ክፍለ ዘመን ነው ይላል። ይሄ ማለት እነሱ ራሳቸው የጻፉት ነው ብያቸዋለሁ። ይሄ እነሱ የጻፉት ነው። ምናልባትም የዚህ ጻፊ ክፍል የኢትዮጵያ የዳዕዋና ምናምን የሚባል ነው። የኢትዮጵያ እስላማዊ አስተምህሮት ማህበር የሚባል ነው ያዘጋጀው፣ መውሊድን የሚያስተባብረው አካል ማለት ነው። ስለዚህ ምንድነው የሚለው? በሰባተኛው ክፍለ ዘመን ንጉስ አልሙዘፈር የሚባል ሰው፣ መሊክ አልሙዘፈር የሚባለው ሰው እንደጀመረው ልክ ናቸው። እሱ ባለበት አካባቢ እሱ ነው የጀመረው። እሱ በሌለበት አካባቢ ደግሞ ግብጽ የሚባል አካባቢ ባጢንያ የሚባሉ ወደ ኩፍር እንጂ ወደ ኢማን ያልቀረቡ ሰዎች ናቸው የጀመሩት። ወደ ኩፍር እንጂ ወደ ኢማን ያልቀረቡ ሰዎች ናቸው የጀመሩት። እነኚህ ሰዎች ከዛ በኋላ እሱ እንደጀመረው ከተናገሩ በኋላ ግን እሱ ንጉስ ማለት ይላሉ አላህን ፈሪና ጀግና ንጉስ ነበር ይላል። ስለዚህ አላህን ፈሪ መሆኑንም አወቁለት፣ ጀግና መሆኑንም አወቁለት። ስለዚህ አላህን ፈሪዎችና ጀግኖች ሸሪዓ መደንገግ ይችላሉ ማለት ነው። እንደነሱ አይደለ? አላህን ፈሪና አንድ ሰው ጀግና ከሆነ የፈለገውን የሸሪዓ አይነት እያመጣ ለሰዎች ማሰራጨት ይችላል ማለት ነው። ከዛም የነሱ የሆነ ሰው መጽሐፍ ጻፈለት፣ መጽሐፉን አጸደቀ፣ በዚሁ ቀጥሎ አለ፣ ለዚህ ብር በጀተ። ከዛ በዓሉ መከበር ጀመረ። ይሄ ነው እውነተኛው ታሪክ። እኛም እነሱም የምንስማማበት ይሄ ነው። ከነሱ የወጣን ይሄ ጉዳይ። ስለዚህ ሀከዛ ከውኑሁ ነገሩ እንዲህ ሆኖ እያለ የነገሩ ማለት ነው የነገሩ እንዲህ ሆኖ እያለ አክባሪዎችም ያከብሩታልን? ጥያቄያችን ነገሩ ሆኖ እያለ እንደዚህ አግራሪዎችም ያግራሩታልን? ነገሩ ከዚህ በላይ እኛ ለምን ከአክባሪዎችም ለምን ከአግራሪዎችም እንዳልሆንን መጨረሻ ላይ 10 ነጥቦችን እጠቅሳለሁ ሰዓት ካለኝ። ለምን ከአክባሪዎችም አይደለንም? لماذا لا نحتفل بمولد النبي صلى الله عليه وسلم? ለምንድነው የነብዩን መውሊድ ማንሳተፈው ማናከብረው? ለምንድነው ደግሞ ማናግራራው የሚለውን እመጣበታለሁ። እኛ ግን አንዱ ጥያቄያችን ነገሩ እንዲህም ሆኖ መሆኑን እያወቁ አክባሪዎችም ያከብሩታል፣ አግራሪዎችም ያግራሩታል። ለማንኛውም የአክባሪዎቹ ጉዳይ የራሳቸው ሹብሃት አላቸው፣ መልስ አለው። እነዚህ የሚያግራሩ ሰዎችን ግን አላህን Subhanahu Wa Ta'ala እንዲፈሩ አንድ አንቀጽና አንድ የረሱልን ዓለይሂ ሰላቱ ወሰላም ሐዲስ እናስታውሳቸዋለን። የሚያግራሩ ስላችሁ ብዙ ከባድ የሚባል አይደለም፣ የአቂዳ ርዕስ አይደለም፣ አይለያየንም፣ አንድ ነን፣ በመውሊድ አንጣላም ምናምን የሚሉትን ነው የሚመለከተው። እነኚህ ሰዎችን የምናስታውሳቸው አላህ ያለውን ቃል ነው። ከነዛ መካከል አንደኛው لعن الذين كفروا من بني إسرائيل ይላል አላህ። ተረገሙ የካዱ ሰዎች ከበኑ እስራኤል على لسان داود وعيسى ابن مريم በዳውድና በዒሳ ምላስ ተረገሙ አለ አላህ። በዳውድና በዒሳ عليهم السلام ምላስ የተረገሙት ለምንድን ነው? ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه። በዳውድና በዒሳ ምላስ የተረገሙት የበኑ እስራኤል ሰዎች ለሁለት ምክንያት ነው። ወንጀል ይሰሩ ነበር፣ ድንበር ኃላፊዎች ናቸው። በወንጀላቸው ደግሞ ልክ ኃላፊ ወንጀለኞች። ከዛም አልፎ ተርፎ ሙንከርን ይሰሩ ነበረ። መጥፎን ነገር ማንም ኢንካር አያደርግም ነበር። ልብ በሉ፣ በኑ እስራኤሎችን አላህ ተረገሙ ያላቸው ወንጀልን ኢንካር ባለማድረግ ስለተው ነው፣ ዝም ስላሉ ነው። لا يتناهون ነው ያለው በቃ። ዛሬ ላይ ግን ሙንከርን ኢንካር ካለማድረግ አልፎ ማበረታታት፣ አብሽሩ፣ ችግር የለውም፣ ቀላል ነው፣ ከባድም አይደለም፣ አንለያይም፣ በዚህ አንጣላም፣ የማበረታቻ መልእክት ማስተላለፍ። ይሄ የቁርአን አንቀጽ እንዳይመለከታቸው ይፍሩ እነዚህ ሰዎች። ቀላል ነው ብለው የሚያግራሩ የሚፈቅዱ ማለት ነው። ሙንከር መሆኑን እናያለን፣ ሙንከርነቱን ማለት ነው። ሙንከርን ግን ዝም ማለት ካስረገመ ማበረታታት ምን ሊሆን ነው? ከዛ አልፎ ተርፎ ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? ኢማም ሙስሊም ባወሩት ሐዲስ ማለት ነው። من رأى منكم منكرا فليغيره بيده፣ ሙንከርን ያየ ሰው በእጁ ይቀይረው። فإن لم يستطع فبلسانه፣ ያልቻለ በምላሱ፣ ያልቻለ ደግሞ በቀልቡ ይጥላ። وذلك أضعف الإيمان፣ ይሄ የቀልብ የኢማን ትንሿን ክፍል ነች ይላሉ። እነኚህ ሰዎች የትኛው ክፍል ነው ያሉት? የሚያበረታቱ ሰዎች ችግር የለውም ቀላል ነው፣ አይለያየንም፣ በዚህ አንጣላም፣ ብዙም ከባድ የሚባል አይደለም የሚል መልእክት የሚያስተላልፉ ሰዎች በጽሁፋቸውም በድምጻቸውም የት ውስጥ ነው ያሉት? በእጃቸው ከለከሉ። አንደኛ ሙንከር አይደለም ካሉ አንድ ጥያቄ ነው። ሙንከር መሆኑን እናሳያለን። ሙንከር ነው ካሉ ግን በእጅ ከለከሉ፣ በምላስ ከለከሉ ወይስ በቀልባቸው ጠሉ? ይሄ እኮ የመጨረሻ ኢማን ነው ያሉት። ኢማናቸውን ይስጉ እነኚህ ሰዎች። ምንለው ይሄን ነው። ኢማናቸውን ይመልኩ፣ ይጠራጠሩት። وقال صلى الله عليه وسلم አሁንም ረሱል عليه الصلاة والسلام በሌላ ሐዲስ አሁን ኢማም ሙስሊም ባወሩት عن ابن مسعود رضي الله عنهما ከአብደላህ ብን መስዑድ የተወራ ነው። ሌላኛው ሐዲስ ደግሞ ምን አሉ የአላህ መልእክተኛ? ما من نبي አሉ፣ አንድም ነብይ አይኖርም ከኔ በፊት እኔም ጨምሮ ማለት ነው። بعثه الله አላህ Subhanahu Wa Ta'ala የላከው አንድም መልእክተኛ የለም መልእክተኛው ለህዝቦቹ የሚያውቀውን መልካም ነገር የሚያስተምር ቢሆን እንጂ ይሄ መልእክተኛ ደግሞ ለሱ ሐዋርዮችና አስሐቦች ቢኖሩት እንጂ አሉ። ረዳቶችና አጋዦች ባልደረቦች አሉት መልእክተኛው አሉ። ግን ከዛ በኋላ አሉ እነዚህ ሐዋርዮችና አስሐቦቹ መንገዱን የሚከተሉት የተመሰኩነ ቢሱነቲሂ በፈለጉ አጥብቀው የሚይዙ የሱና ሰዎች አሉ።
አሉ። ማንኛውም መልእክተኛ የሱና ተከታዮች አሉት። አላህ ከነሱ ያደርገንና ማለት ነው። ከዛ በኋላ አሉ፣ ከዛ በኋላ ግን فخلف خلف ከዛ በኋላ ይተካሉ አሉ ምትኮች። እነዚህ ምትኮች አሉ ከነኚህ ምርጥ ሰዎች በኋላ የሚተኩት ምትኮች የቁሉነ ማ ላ የፍዐሉን ይላሉ የማይሰሩትን። አሁን ይሄ ሐዲስ እንዴት እንደሚመለከታቸው አመጣለሁ። ወየፍዐሉነ ማ ላ ዩእመሩን ይሰራሉ ያልታዘዙትን አሉ። ፈመን ጃሃደሁም ቢየዲሂ ፈሁወ ሙእሚኑን ወመን ጃሃደሁም ቢሊሳኒሂ ፈሁወ ሙእሚኑን ወመን ጃሃደሁም ቢቀልቢሂ ፈሁወ ሙእሚኑን ወለይሰ ሚን ወራኢ ዛሊከ ሐበቱ ኸርደልን ሚነል ኢማን አሉ። ከኔ በኋላ ህዝቦች ይመጣሉ አሉ። የኔን ሱና ከሚከተሉ ሰዎች ውጪ ሰዎች ይመጣሉ አሉ። እነኚህ ሰዎች ማለት የማይሰሩትን የሚናገሩ ናቸው። እነዚህ ሰዎች ምን የማይሰሩትን ይናገራሉ? ረሱልን ዓለይሂ ሰላቱ ወሰላም እንወዳለን ብለው ነው የሚያከብሩት። ከዛም አልፎ እነዚህን ሰዎች እንደግፋቸዋለን አብሽሩ የሚሉ ሰዎች ነብዩ ፊዳ አባቴና እናቴ ፊዳ ይሁኑልህ የሚሉ ሰዎች ናቸው። ለነብዩ ሱና ግን ደንታ የሌላቸው ማለት ነው። የሚሉትን ሌላ የሚተገብሩት ሌላ። የማይሰሩትን ይናገራሉ። ነብዩን እንወዳለን ይላሉ፣ በተግባር ግን ጥላቻ ነው የሚያሳዩት። እንዴ ማክበር ደግሞ እንዴት ጥላቻ ይሆናል? ኢንሻአላህ እናያለን። ግን ጥላቻ ነው የሚያሳዩት። ከዛ አልፎ ምን ረሱል ዓለይሂ ሰላቱ ወሰላም ወየቁል ወየፍዐሉነ ማ ላ ዩእመሩን ያልታዘዙትን የሚሰሩ ሰዎች ይመጣሉ አሉ። ያልታዘዙትን የሚሰሩ። هل أمر رسول الله صلى الله عليه وسلم بمولده ነብዩ በመውሊዳቸው አዘዋል? ይሄ ነው ጥያቄው። ሰርተዋል? ማንም እኛ ሳንሆን እነሱ ተቅሪር አድርገዋል ብለናል አይደል? ቅድም በሰባተኛው ክፍለ ዘመን የተጀመረው አበቃ ጉዳዩ። ማን እንደጀመረው ነው። ነብዩ ያልታዘዙትን ይሰራሉ አሉ። ምንም ምክንያት ይደርድሩ፣ ሐሰና ነው የሚበሉት፣ እንደዚህ አይነት ዑለማዎች ፈቅደውልናል የሚበሉት፣ ብዙ ሰው ይሰራዋል የሚበሉት፣ ምንም የሚበሉት ግን እየሰሩ ያሉት አላህም መልእክተኛውም ያላዘዛቸውን ነው። አንጠራጠርም አይደል? لا شك ولا مرية ጥርጣሬ የለንም በዚህ ላይ። ስለዚህ ምን አሉ ረሱል ዓለይሂ ሰላቱ ወሰላም? እነኚህ ሰዎች ጋር ሊኖረን የሚገባውን አቋም ጠቆሙ። እነሱ ያልታዘዙትን የሚሰሩ ናቸው፣ በቃ ቢድዓ ሰሪዎች ናቸው። ግን ምን አሉ? ፈመን ጃሃደሁም ቢየዲሂ በእጁ የታገላቸው ፈሁወ ሙእሚኑን አሉ። ሙእሚን ነው። አያችሁ። ወመን ጃሃደሁም ቢሊሳኒ ረድ እያረገ እያስጠነቀቀ የሚታገላቸው እሱ ሙእሚን ነው አሉ። ወመን ጃሃደሁም ቢቀልቢሂ ይሄ አቅም የሌለው ቢያንስ ከነሱ ተነጥሎ ጠልቶት በቀልቡ የታገላቸው አሉ። በቀልቡ ማለት መዐል ሙፋረቀቲ ከነሱ ጋር ይለያያል። አንድ ነን አይልም፣ አብሽሩ አንለያይም አይልም። እንደውም ቀላል ነው ሳይሆን በቀልቡ የጠላ አሉ ፈሁወ ሙእሚኑን አሉ። እሱ ሙእሚን ነው አሉና መጨረሻ ላይ ያሉት ነው እነዚህ ሰዎችን ይጠንቀቁ፣ ኢማናቸውን ይጠራጠሩ ያልኩት። ምን አሉ የአላህ መልእክተኛ? ወለይሰ ሚን ወራኢ ዛሊከ የለም ከዚህ በኋላ አሉ አሁን ከነገርኳችሁ በኋላ ሐበቱ ኸርደል ሚነል ኢማን ከኢማን የቅንጣት ታክል የጎመን ዘር የምታክል ኢማን የለችም አሉ። እነኚህ ሰዎች የቱ ጋር ተመድቧቸዋል? የሚያግራሩትን ሰዎች የቱ ጋር ነው ሙንከር አይደለም ካሉ ችግር የለውም የሚሉት ነብዩ ዓለይሂ ሰላቱ ወሰላም ከዚህ በኋላ ኢማን የለም እያሉ ነው። ወየውላቸው በዚህ ሐዲስ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም እያስጠነቀቁ ነው በዚህ መልኩ። ከዚህ በላይ ነው ሙንከርን ኢንካር የማያደርግን ሰው የዛቱበት ማለት ነው። ስለዚህ እነኚህ ሰዎች እነዚህ ነገሮችን ይጠንቀቁ። ለማንኛውም ለሁለቱም ለሚያከብሩትም ለሚያግራሩትም እኛ የምንለው ለምንድነው መውሊድን ማንሳተፈው? ለምንድነው የምንቃወመው? ለምንድነው ኢንካር የምናደርገው? አንድ ሁለት ሶስት ብዬ ኢንሻአላህ ቅድም ያልኳችሁ ነጥቦች ልጥቀስ፣ ጊዜ ስለሌለን ሌላ ነገር ውስጥ አልገባም። لماذا لا نحتفل بمولد النبي صلى الله عليه وسلم? ለሚከተሉት ምክንያቶች እንቃወማለን ወይ ደግሞ ትክክል አይደለም እንላለን፣ እናስጠነቅቃለን፣ እንቆጠባለን። እነዚህን ሰዎች ደግሞ የምንጠይቃቸው አሁን የምንጠቅስላችሁ ምክንያቶች እያሉ የምታከብሩትም ታከብራላችሁ፣ የምታግራሩትም ታግራራላችሁ። ጥያቄያችን ነው። አሁን የምንጠቅስላችሁ ምክንያቶች ቢኖሩ الأول الوجه الأول የመጀመሪያው ምክንያት أن هذا الفعل لم يفعله النبي صلى الله عليه وسلم። አጭርና ግልጽ ነው። ይሄን ስራ ለምን እንደማታከብረው ቢልህ አንድ ሰው አጭርና ግልጽ መልስ ነው የምትመልሰው። እንኳን አደረሰ ሲልህ አይ አይመለከተኝም ስትል ለምንድን ነው የማይመለከትህ ቢልህ አጭርና ግልጽ على بصيرة መሆን አለብን። አይ እንደዚህ አይመችም፣ ትክክል አይደለም፣ እኔ እንጃ ምናምን አይደለም። قل هذه سبيلي أدعو إلى الله على بصيرة። በቃ እኛ አንድ ነገር ስንተውም ስንተገብርም እርግጠኛ የሆነ ዒልም ላይ ሆነን ነው፣ በማንጠራጠርበት መልኩ ማለት ነው።
የመጀመሪያው ምክንያቴ ትለዋለህ። የመጀመሪያው ምክንያታችን እንላቸዋለን አነ هذا الفعل ይሄ የሚከበረው መውሊድ ለም يفعله النبي صلى الله عليه وسلم ነብዩ አልሰሩትም፣ ወላ አስሐቡሁ ሰሃቦችም አልሰሩትም፣ ወላ አመረ به ነብዩ عليه الصلاة والسلام ሰሃባን ባይሰራው እሳቸውን ባይሰሩት ወደፊት ስሩት ሲመቻችሁም ብለው አላዘዙም፣ ወላ አትባኡ ታቢዒን ታቢዒዮችም አልሰሩትም፣ ወላ አኢመቱል ሙስሊሚን የሙስሊም መሪዎችም አልሰሩትም። ይሄው ይሄን ጥያቄ ነው የምንጠይቃቸው። ረሱል ሰርተውታል ስትለው አልሰሩትም አይደል? አጭር መልስ ነው። ሰሃቦች ሰርተውታል። ከሰሃቦችም እነዛ ምርጥ ኸሊፋዎች ሰርተውታል አልሰሩትም። ረሱል عليه الصلاة والسلام እንዴት የሚወዱ የነበሩ ናቸው። እንዴት የሚወዱ ናቸው። አቡበከር እኮ ነፍሱን ሰጥቷቸዋል፣ ልጁን ሰጥቷቸዋል፣ ሙሉ ንብረቱን ሰጥቷቸዋል። ለነብዩ ውዴታ ተው አይነገርም። እኔ ከራሴ የበለጠ ዋሻ ውስጥ የፈራሁት ለሳቸው ነው የሚለው ይታወቃል። አቡበከር ረሱል عليه الصلاة والسلام ራሱ ወዋሳኒ ቢማሊሂ ወአህሊሂ ወነፍሲሂ ያሉት በገንዘቡ በቤተሰቡ የሚወዳትን ልጁን እንኳን ገና በልጅነቷ ለነብዩ ሰጥቷቸዋል። ዑመርስ የዑመርን ጉዳይ ብሰማ ዑመር ኢብኑ ኸጣብ ከነፍሴ በላይ እወድሃለሁ ብሏቸዋል። ውዴታ ከሆነማ ከነፍሴ በላይ ወላሂ እወድሃለሁ ብሎ ነግሯቸው አልአነ ያ ዑመር አሁን ኢማንህ ሞልተዋል ብለውታል። ዑስማን ኢብኑ አፋንስ ረሱል عليه الصلاة والسلام ሁለት ልጆቹን ሁለት ልጃቸውን ሰጥተው አንዷ ስትሞት አንደኛዋን ደግመውለት ማለት ነው ሌላ ቢኖረኝና ሌላ ቢፈልግ ሌላኛውንም እድረዋለሁ ብሏል። 10 ቢኖረኝ 10 እድረዋለሁ ያሉት ናቸው። እንደ ዑስማንን ከዚህ በኋላ በጣም አስደስቷቸው አንድ ቀን የሚሰራው ወንጀል እንኳን አይጎዳውም ብለዋል። ወጪ አድርጎ ማለት ነው የተቡክን ዘመቻ። ይሄ ነበር ሰሃቦች ፍቅራቸው። አልይስ የአልይን ጉዳይ አታውቁም? እነሱ ራሱ እዚህ ላይ ጽፈውታል። ረሱል عليه الصلاة والسلام አልይን ትፍትፍ ብለው አይኑን ፈውሰዋል የሚለውን ያዩት እነሱ። ከሱ በፊት ግን ነብዩ عليه الصلاة والسلام አልይን ምን ብለውታል? رجل يحبه الله ورسوله رجل يحب الله ورسوله አላህና መልእክተኛውን የሚወድ ሰው ብለውታል። አላህና መልእክተኛው የሚወዱት ብለዋል። አልይ ታላ አክብሮታል። ይሄንን ውዴታውን ለመግለጽ እንደሚወድ መስክረውለታል። አይወድም እንዳትል እንደሚወድ መስክረውለታል። ከዛስ አይማዎቹ ኢማሙ ሻፊዒ፣ ኢማሙ አቡ ሐኒፋ፣ ኢማሙ አህመድ፣ ኢማሙ ማሊክ ያውቁታል አያውቁትም? ቡኻሪ ያውቀዋል፣ ሙስሊም ያውቀዋል? ይሄን ጉዳይ አያውቁትም። ስለዚህ አጭርና ግልጽ መልስ ምንድነው? ከዚህ በፊት የነበሩት ምርጥ ህዝቦች ከረሱል ጀምሮ ስለማያውቁት የለንበትም። ታዲያ እናንተስ እነሱ ባያውቁትም ታከብራላችሁ? ታዲያ እናንተስ እነሱ የማያውቁትን ጉዳይ ታግራራላችሁ? ሁለቱንም ጥያቄያችን እንደቀጠለ ይሆናል ማለት ነው። የመጀመሪያው ይሄ ነው። ማንም እንደማያውቀው ማለት ነው። ማን እንደጀመረው ቅድም ስለተነጋገርን ነው። ግልጽ ነው አይደል? ማን እንደጀመረው ስለምናውቅ የጀመሩት ሐታ ለዲን ሳይሆን ይላሉ على أيدي الناس هم أقرب إلى الكفر إلى الإيمان በጣም من الكفر إلى الإيمان ከኩፍር ከኢማን ይልቅ ለኩፍር የቀረቡ ሰዎች ናቸው የጀመሩት። وهم الباطنيون ባጢንያ ማለት አቂዳቸውን የሚያውቅ ያውቀዋል። ሰላትን እንኳን ታዕጢል የሚያደርጉ ናቸው። ሰላትን ታዕጢል ሰላት የሚባል ነገር የለም ብለው የሚያምኑ ናቸው። ሰላት سر الأولياء ብለው የሚያምኑ ናቸው። ሰላት የሚባል ነገር እንኳን ብዙ ነገሮችን ቆልምመው የሚፈስሩ ናቸው ባጢንያ። እነሱ ናቸው የጀመሩት። هؤلاء ደግሞ هم أقرب للكفر من الإيمان ከኢማን የቀረበ ለኩፍር ነው የቀረቡት። ረሱል ያልሰሩትን ለኩፍር የቀረቡ ሰዎች የሰሩትን አንሰራም። አንዱ መልሳችን ይሄ ነው። ነገር ግን إذا تقرر هذا ይሄ ተረጋግጦላቸው እነኚህ ሁለቱም ሰዎች አክባሪዎችም አግራሪዎችም አንፈልግም ቢሆንም እናከብረዋለን ካሉ ቢሆንም እናግራራዋለን የሚሉ ከሆነ የሚከተለው የቁርአን አንቀጽ እንደሚመለከታቸው ይወቁ። ምን የሚለው አላህ Subhanahu Wa Ta'ala ወመን ዩሻቂቅ الرسول መልእክተኛውን የሚጻረር من بعد ما تبين له الهدى ነገሩ እንዲህ ከተብራራለት በኋላ ማን እንደጀመረው ከተነገረው በኋላ ምን እንደሆነ ከተነገረው በኋላ መልእክተኛው ቢሰሩትም ባይሰሩትም የራሱ ጉዳይ፣ ነብዩ ሰርተውታል አልሰሩትም ሌላ ጉዳይ ነው ብሎ የሚሰራ የሚል ስላለ ነው። እኔ የሚል እንዳልመስላችሁ። ይሄንን የሚል ካለ አላህ ወየተቢዕ ገይረ ሰቢል المؤمنين ከሰሃቦች መንገድ ውጭ ያለን መንገድ የሚከተል የሙእሚኖች መንገድ ማለት የነሱ መንገድ ከዑለማዎች መንገድ ውጭ ያለ እስከዛሬ አላህ ከመሰከረላቸው የሚከተል ንወልሂ ማ ተወላ ወደ ዞረበት አዞረዋለሁ፣ ያውጣ፣ ይጨፍር፣ ይብላ፣ እንደፈለገ ይሁን፣ ማንም እጁን ጎትቶ አያመጣውም። ማንንም አናስገድድም፣ እያስገደድን አይደለም። አላህ ያዞረበትን ያዞረዋል፣ ያመቻችለታል። የሾመበት የተሾመበት እሾመዋለሁ፣ ከፍ ያለበት ቦታ ከፍ ብሎ ይቆያል።
ግን ምን አለ መጨረሻ? ونصله جهنم وساءت مصيرا፣ እናስገባዋለን እንነክረዋለን ጀሃነምን፣ የከፋች መኖሪያ ሀገር ነው የሚለው አላህ። እምቢ ካሉ ይሄንን ነው የምንላቸው። የአሁኑ ነገር ተብራርቶለት የሰሃቦች መንገድ እንዳልሆነ አውቆ የራሱ ይሁን የሆነ ይሁን እኔ የራሴ ምክንያት አለኝ፣ በቃ እኔ ንያዬ ጥሩ ነው ምንም ይበል አላህ ያለውን እንለዋለን። እምቢተኛ ነህ፣ አላህ Subhanahu Wa Ta'ala የተናገረው ይመለከታል ነው። ስለዚህ ይሄ لا شك أنه مشاقة لرسول صلى الله عليه وسلم፣ መውሊድ ያለ ጥርጥር ነብዩን መጻረር ነው ሰለላሁ ዐለይሂ ወሰለም። ነብዩን መውደድ ሳይሆን መጻረር ነው። ስለዚህ ሁለታችሁም አክባሪዎቹም አግራሪዎቹም ቢጻረሩም ታከብራላችሁ፣ ቢጻረሩም ታግራራላችሁ። ጥያቄያችን ነው ለነሱ። አልወጅሁ الثاني ሁለተኛው ይህንን ጉዳይ የምንርቅበት ምክንያት أن الذي يمارس هذا الفعل واقع في حذر من واقع فيما حذر منه النبي صلى الله عليه وسلم። ይህንን የሚሰራ ሰው ነብዩ አለይሂ ሰላቱ ወሰላም ያስጠነቀቁት ማስጠንቀቂያ ውስጥ ስለሚገባ ነው ማናከብረው፣ ስለሚገባ ነው ማናግራራው። በምን ላይ? من إحداث البدع ቢድዓን በመፍጠር ነብዩ አስጠንቅቀው የለም አላስጠነቀቁም? አስጠንቅቀዋል። ምን ብለው? ወኢያኩም አስጠነቅቃችኋለሁ፣ ተሕዚር ነው። ወኢያኩም አስጠነየው ዳዕዋቸው ተሕዚር አለበት። አስጠነቅቃችኋለሁ ወሙሕደሳት الأمور አዳዲስ ነገሮችን አስጠነቅቃችኋለሁ። فإن كل محدثة بدعة ማንኛውም አዲስ ነገር ቢድዓ ነው። وإن كل بدعة ضلالة ጥመት ነው ብሏል። وإن كل ضلالة في النار ጥመት ደግሞ እሳት ይከታችኋል አስጠነቅቃችኋለሁ ብሏል። ሁለት ነገር ትቼላችሁ ሄጃለሁ፣ እነሱን አጥብቃችሁ ከያዛችሁ አትጠሙም ብለዋል። ካልያዛችሁ ትጠማላችሁ ማለት ነው። የኔን ቀጥተኛ መንገድ ይኸው ፍንትው አድርጌ ትቼላችሁ ሄጃለሁ። لا يزيغ عنها إلا هالك ከዚህ እምቢ ብሎ የሚጣመም የለም ጠማማ ጠፊ ቢሆን እንጂ ብለዋል። ይሄንን እንፈራለን እኛ። ከዚህ የበለጠ ደግሞ አላህ ዝቷል። فليحذر الذين يخالفون عن أمره ብሎ ይጠንቀቁ መልእክተኛውን የሚጻረሩ ከዲኑ أن تصيبهم فتنة ፊትና እንዳያገኛቸው ሽርክ፣ የቀልብ ድርቀት፣ እምቢተኝነት أو يصيبهم عذاب أليم ወይም እንዳይነካቸው አሳማሚ ቅጣት ስላለ ነው የምንጠነቀቀው አይደል? ስለምንፈራ ምክንያታችን ሁለተኛው ይሄ ነው። የአላህና የመልእክተኛውን ዛቻ እንፈራለን። በምን ላይ? በቢድዓ ላይ ያስፈራሩትን ጉዳይ ማለት ነው። ከዛ ውስጥ ከዲምኑ ውስጥ ደግሞ የመጀመሪያ እንደውም ቁጥር አንድ ቢቆጠር የሚገባው መውሊድ ሆኖ እያለ ማለት ነው። ከቢድዓዎች አንደኛ በጣም ከባድ ቢድዓ ጥቀሱ ብንባል ልንጠቅስ የምንችለው ቢድዓ ضلال አንደኛ የምንጠቅሰው መውሊድ ነው። ጥመት ቀላል ሳይሆን ከባድ ቢባል እንደው የመጨረሻ አንደኛ ከባድ ቢድዓ ጥቀስ ብንባል ልንጠቅሰው ከምንችለው ውስጥ አንዱ ነው። አልወጅሁ الثالث ሶስተኛው ምክንያታችን ለነኚህ ለሁለቱ የምናቀርብላቸው ሶስተኛው ምክንያታችን አነ ፋኢለ هذه البدعة እችን ቢድዓ የሚሰራ ሰው እችን አዲስ መጤ ነገር የሚያከብር ለዛ ለማክበር የሚያዋጣ የሚያሟሙቅ ባህሉን የሚያደምቅ ሌላም ሌላም ነገር ይሄንን የሚመለከት ነገር የሚሰራ ሰው ማለት ነው። እሱ غير مأجور አጅር የለውም فيما يفعله በሚሰራው ነገር። ታዲያ አጅር የሌለው ነገር ለምን እንለፋለን? አጅር በሌለው ነገር እንዴት አላህን Subhanahu Wa Ta'ala እንቃረባለን? በል እንደውም عمله مردود على صاحبه ስራው እንደውም ሰውየው ላይ ተመላሽ ነው አይደል እንዴ? ለዚህ ምክንያት ነው ማናከብረው። አጅር ማያስገኝ እንለፋለን ዝም ብለን አንለፋም። لأن الرسول صلى الله عليه وسلم قال ምክንያቱም ነብዩ ምን ብለዋል? من عمل عملا ليس عليه أمرنا فهو رد። ማንኛውም ስራ እኛ ያልሰራነውን ያላዘዝነውን የሚሰራ ስራው በላዩ ላይ ተመላሽ ነው። من أحدث في أمرنا هذا ما ليس منه فهو رد። እኛ ትእዛዝ ዲናችን ውስጥ የሌለን ነገር ያመጣ ንጉስም ይሁን ሙዘፈር ሌላም ሰው ይሁን ሸህ የተባለ ሁሉ ተሰባስቦ ማንም ይሁን ማንም የትኛውም ሰው ከአላህና ከመልእክተኛው ውጪ ሰለላሁ ዐለይሂ ወሰለም ዲን ያመጣ እሱ ስራው ተመላሽ ነው። ስራው ተመላሽ ነው ስንል ግን አንድ ነገር ሊያነሱ ይችላሉ እዚህ ቦታ ላይ إذا كانت نيته حسنة እሺ ንያው ውስጥ ጥሩ ከሆነ ሰደቃ ለማውጣት ብሎ ብር ቢያወጣስ ሰደቃ ማለት ምስኪኖች እንዲበሉ ረሱልን አለይሂ ሰላቱ ወሰላም እንዲሁ ለማስታወስ ያክል ቀለል ያደርጉታል። ንያቸው እኮ አንዳንዶቹ ጥሩ ነው ይሏል። لا يكفي حسن النية ንያን ማስተካከል ብቻ ይበቃል። እንዴ ቅድም መሰረት ሁለት ነገሮች ያስፈልጋሉ አላለም? ለአላህ ብሎ መስራት ብቻ አይበቃም እኮ አላ ነዕቡደ ኢላ ቢማ ሸርዐ አላለም? አላህን የምናመልከው በመደነገገው መልኩ ብቻና ብቻ ነው።
ለዛ ነው ምን ማለት መሰላችሁ፣ አብደላህ ብኑ መስዑድ አንድ ቀን መስጂድ ውስጥ ጠጠር የሚቆጥሩትን ሰዎች ያላቸውን አስታውሱ። የአባ አብደራህማን አሉት፣ እኛ እኮ لا ما أردنا إلا الخير አሉ። እኛ ንያችን ጥሩ ብቻ ነው። ዚክር እያደረጉ እኮ ነው። በጠጠር ነው ዚክር የሚያደርጉት። የተለየ የዚክር አደራረግ ነው። ረጅም ስለሆነ ነው ታሪኩ። ከዛ ምን አላቸው መሰላችሁ? ምርጥ ንግግር ነው የተናገራቸው። وكم من مريد للخير لم يصبه አላቸው። ስንትና ስንት ኸይር ፈላጊ አለ፣ ግን ከኸይር ጋር ያልተገናኘ። ይሄ ሁሉ ካፊርን በሉት ሌላው አካል የሚለፋው ጀሃነም ለመግባት ነው። ነይቶ ነው ጀሃነም ሊገቡ ነይተው የሚሰሩ ሰዎች አሉ። ሁሉም ሰው የሚሰራው እኮ ጀነትና እጸድቃለሁ ብሎ ነው። ታዲያ حسن النية ንያ ማማሩ ማለት ነው። ንያ ማማሩ ስራን ትክክልና ትክክል አለመሆኑን አይወስንም። ንያ ማማሩ አንድ ክፍል ነው። ቀጥሎ ይሄን ንያ ያሳመረበት ጉዳይ ስራ ተብሎ የታዘዘ መሆን አለበት ለዒባዳ ጉዳይ፣ አለበለዚያ ውድቅ ነው። ስለዚህ በዚህ እንዳይታለሉ እና ሰዎቹ መውሊድም ማያስቡ ሰደቃ አስቦ ብር ቢሰጡስ እኛ አናከብርም፣ ግን ሰዎች ስለጠየቁን ብላችሁ ብር ብትሰጡ ስራችሁ መርዱድ ነው። አላህ ፊት ደግሞ ይሄን ገንዘብ ለምን አወጣሁ ለሙንከር ተባባሪ ነህና አላህ ولا تعاونوا على الإثم والعدوان ያለው ውስጥ ይገባል። በወንጀል ውስጥ አትተባበሩ ብሎ የለም። ስለዚህ አልሰጥም፣ አልሰራም፣ አልሳተፍም። ለምን لا يؤجر صاحبه وفاعله ሰሪውና ባለቤቱ አጅር ያገኛል እንዴ? አያገኝም። ለምን ረሱል عليه الصلاة والسلام من أحدث في أمرنا هذا ما ليس منه فهو رد ያሉት። እነዚህ የሚሰሩት ስራ ሰደቃ አለን ብለው እንኳን ቢያስቡ አላህ Subhanahu Wa Ta'ala የሙሽሪኮችን ስራ በተለይ ሽርክ ካለበት ስራቸው እንደነገረን ይሆናል። كسراب بقيعة እንደምን መሰላችሁ? እንደ ሲርቢዶ እንደ ብልጭ ብልጭ አስፋልት ላይ እንደምታዩት ከሩቅ የሚታይ ውሃ የሚመስል ነገር የለም። يحسبه الظمآن ماء ውሃ የጠማው ሰው ውሃ ነው ብሎ ያስበዋል፣ ውሃ ሊጠጣ። አሁንም እንዲህ ሰደቃ እናወጣለን፣ ይሄን ያክል ያወጣ ይሄን ያክል አጅር ያገኛል፣ አቡበከር እንዲህ ብሏል፣ ዑመር እንዲህ ብሏል፣ አልይ እንዲህ ብሏል። كذب افتراء። ለሁሉም መልስ ይኖረን ነበር ኢንሻአላህ፣ ግን ሰዓት አይበቃንም። ዋሽተው ሰው ሰደቃ እንዲያወጣ ለመውሊድ ያወጣ እንዲህ አይነት አጅር ያገኛል፣ እንዲህ አይነት ያገኛል። አላህን ሊፈሩ ይገባቸዋል። ሐዲስ ያልሆነ ዑመር አቡበከር ያላለውን አይዋሹ አይዋሹ። እነሱ እንዲህ ያደረገ ይሄን ያወጣል እያሉ ለምን አልሰሩትም ታዲያ? ስለዚህ ውሸት ነው። ውሸት በእነዚህ ላይ ይቀጥፋሉ፣ ከዛ አልፎ ተርፎ ማለት። ስለዚህ እኛ የምንላቸው የሚሰሩ ሰዎች ሰደቃ ሰርተናል እንኳን ብለው ቢያስቡ ከሰራቢን ቢቂዕቲን እንደ አውላላ ሜዳ ላይ በረሃ ላይ እንደምታዩት ወይም ሰፊ አስፋልት ላይ እንደምታዩት ውልብ ውልብ እንደሚለው ውሃ ነው። ውሃ ነው ብሎ የጠማው ሰው ሰፍ ብሎ ሄዶ ሲያገኘው ለም የጅድሁ ሸይአን ምንም ሆኖ አያገኘው። ስለዚህ አሁን የሚለፉ ሰዎች አላህ ፊት ምንም አለን ብለው እንዳያስቡ። ይኸው ደርሷቸዋል። በማንም ምላስ ይሁን ብቻ ደርሷቸዋል። አላህ ነገ ምስክር ያቆምባቸዋል በራሳቸው። አልሰማህም ይሄን ነገር መረጃ የሌለው ነገር አትስራ አልተባልክም ይለዋል። ያኔ የሚያዘጋጀውን መልስ ያዘጋጅ። አለበለዚያ ግን አጅር አገኛለሁ ብሎ እንዳያስብ ማለት ነው። አልወጅሁ ራቢዕ አራተኛው ምክንያት ማናከብረውም ማናግራራውም ለምንድን ነው? አላህ Subhanahu Wa Ta'ala ስላለ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። አላህ ስላለ ምን ስላለን? ዛሬ ላይ ዲናችሁን ሞልቼላችኋለሁኝ። ዲናችሁን ዛሬ ላይ ሞልቼላችኋለሁኝ። اليوم أكملت لكم دينكم وأتممت عليكم نعمتي ጸጋዬንም በእናንተ ላይ ሙሉ አድርጌ አፍስሻለሁ ورضيت لكم الإسلام دينا ብሏል አይደል? ስለዚህ ጥያቄ ነው የምንጠይቃቸው። ዲን الإسلام ሞልቷል አልሞላም? አንድ ጥያቄ። ሞልቷል ካሉ የሞላ ነገር ውስጥ የቱት ጋር ታስገባላችሁ? ከሞላ። አልሞላም ካሉ ይሄ ቁርአን አንቀጽ ምን ይሆናል አይደል? ሞልቷል፣ አላህ Subhanahu Wa Ta'ala አሟልቶታል፣ ግን የመውሊድን ጉዳይ ሳይነግረን ነው ካሉም ሌላ ጉዳይ ነው አይደል? አሃ ይሄ ደግሞ ከበድ ያለ ጉዳይ ነው። አላህ Subhanahu Wa Ta'ala ቁርአንን ማብራሪያ ነው፣ መመሪያ ነው፣ ቅናቻ መንገድን ይጠቁማል እያለ አይደል? ምንም ነገር አልተውንም ውስጥ ውስጥ እያለ ቁርአን ውስጥ ያስተረፍነው ነገር የለም እያለ አላህ ሞልቶታል ዲኑን፣ ግን እቺን ነገር ግን ሳይነግረን ነው ያለፈው ካሉ አላህን ማስተባበል ነው። ስለዚህ መፈናፈኛ የለም። አንድ ጥያቄ ነው የምትጠይቋቸው። አላህ ቢድዓ የሚሰራ ማንኛውም የዲናችን ጉዳይ ሙሉ ነው ሙሉ አይደለም? በቃ ሞልቷል ካለ የሞላ ነገር ማስገቢያ የለውም። አበቃ ሞልቷል፣ ተመለስ አይደል? ስለዚህ ስራህን መልስ። አልሞላም ካለ ግን ይሄ የቁርአን አንቀጽ አላህ እንደሞላው ይናገራል። ስለዚህ አራተኛው ምክንያታችን ዲናችን ሙሉ ስለሆነ ተጨማሪ ዲን ከንጉስ አልሙዘፈር አንፈልግም። ግልጽ ነው አይደል? መልሳችን ይሄ ነው። ስለዚህ መልሳችንም መሆን ያለበት ይሄ ነው።
الوجه الخامس አምስተኛው ምክንያታችን أن الممارس لهذا الأمر أي بدعة المولد ይህንን ተግባር የሚተገብር ሰው ማለትም የመውሊድን ቢድዓ ማለት ነው። كأنه يتهم للرسول صلى الله عليه وسلم። እኛ ይህንን ነገር በጣም ምንፈራው የምንጠነቀቀው ለምን መሰላችሁ? አምስተኛው ምክንያት ይህንን ቢድዓ የሚሰራ ሰው ረሱልን عليه الصلاة والسلام በክፉ እየተረጠራቸው ነው፣ በክፉ እየተቻቸው ነው። ምን ብሎ? እሳቸው የአላህ መልእክተኛ عليه الصلاة والسلام ን بالخيانة وعدم الأمانة በማጭበርበርና ታማኝ አይደሉም ብሎ ምን የተቻቸው ነው። አታላይ ናቸው፣ ታማኝ አይደሉም እንደማለት ነው። ለምንድን ነው ይሄንን ያለው? والعياذ بالله አላህ ይጠብቀን። አሁን እንዲህ ከማለት ረሱልን عليه الصلاة والسلام አላህ Subhanahu Wa Ta'ala ያወደሳቸው ያመሰገናቸውን መልእክተኛ وما ينطق عن الهوى إن هو إلا وحي يوحى ያላቸውን ማለት ነው መልእክተኛ ይሄንን ማለት በጣም ከባድ ወንጀል ነው። ግን ቢድዓ የሚሰራ ሰው ሁሉ ቢድዓውን አምጥቶ ጥሩ ነው ብሎ ካሰበ ይሄን እያለ ነው ይላሉ ኢማሙ ማሊክ رحمه الله تعالى። ምን አሉ ኢማሙ ማሊክ? من ابتدع في الإسلام بدعة በኢስላም ውስጥ አንዲት አዲስ ነገርን የጀመረ አሉ ثم رآها أو ثم يراها ከዛም እቺን ቢድዓውን የሚያምናት የሚያስባት ከሆነ حسنة መልካም ነች ብሎ ቢድዓ ሐሰና ነች ብሎ ካሰባት፣ ይኸው እዚህ ያቅድሙ መጽሐፍ እንትን ላይ ጽሁፍ ላይ መውሊድ መጥፎ ፈጠራና ጥሩ ቢድዓ አለ ይልና መልካም ፈጠራ ከሚባሉት ውስጥ መውሊድ አንዱ ይመደባል ይላል። ኢማሙ ማሊክ ምን ይላሉ? አንድ ሰው በኢስላም ውስጥ አዲስ ነገር አምጥቶ መልካም ነች ብሎ ካሰባት አሉ فقد زعم ይሄ ሰው እየተከራከረ ነው أن محمدا صلى الله عليه وسلم خان الرسالة ነብዩ ዲንን አጭበርብረውናል እያለ መሆኑን ይወቃሉ። عياذا بالله አላህ ይጠብቀንና ማለት ነው። ግልጽ ነው አይደለ? ለምን? لأن الله يقول አላህ ምክንያቱም ይል የለ እንዴ? ምን ይላል? ቅድም ያነበብነውን አራተኛው ላይ ያቀረብነው ምክንያት اليوم أكملت لكم دينكم ዛሬ ላይ ዲናችሁን ሞልቼላችኋለሁ። بلغ ما أنزل ብሏቸዋል። بلغ ما أنزل إليك من ربك ከጌታ ወደ አንተ የወረደውን አድርስ ብሏቸዋል አይደል? የቀረ ነገር የለም። ደግሞ ያልተነገራቸውን አያስተላልፉምም ብሏል። ስለዚህ አንድን ቢድዓ ሐሰና፣ የቢድዓ እኮ በሁለት ይከፈላል። ሐሰና ምናምን ካለ ኢማሙ ማሊክ ግን አንድን ቢድዓ ሐሰና ነው የሚል ሰው ረሱል عليه الصلاة والسلام አታለውናል እያለ ነው። ምክንያቱም አላህ እኮ اليوم أكملت لكم دينكم وأتممت عليكم نعمتي ይላል አይደል? ከዛ ምን አሉ መሰለህ ኢማሙ ማሊክ ما لم يكن يومئذ دينا ያኔ በረሱል ዘመን በሰሃቦች ዘመን የኢስላም አካል ያልሆነ፣ ኢስላማዊ በዓል ያልሆነ፣ ኢስላማዊ ነሺዳ ያልሆነ፣ ኢስላማዊ ዳዕዋ ያልሆነ لا فلا يكون اليوم دينا ዛሬ ላይ ዲን አይሆንም በፍጹም። ዛሬ ላይ እስላማዊ አይሆንም። ድሮ እስላማዊ ካልሆነ ዛሬ እንዴት ይሆናል? ለምን? ዲኑን አላህ በሳቸው ሞልቶ ነው ወደ አኸራ ሄዱት። የቀረ ነገር ቢኖር አቆይቶ ያሟላው ነበር። اليوم أكملت لكم دينكم የሚለውን የቁርአን አንቀጽ ባላወረደ ነበር። ይሄ አንቀጽ የወረደ ቀን እኮ አይሁዶች እኛ معشر اليهود እቺ አንቀጽ እኛ ላይ ወርዳ ቢሆን ኖሮ አለ ለዑመር እኮ ነው አንድ አይሁዲ መጥቶ ይሄንን ቀን የደስታ የኢዳችን ቀን አድርገን እንይዘው ነበር። እናንተ ላይ አንድ አንቀጽ ወርዳለች፣ እሷ እኛ ላይ በሆነች አለ። በጣም የሚያስደስት ነገር ነው። አላህ ከዚህ በፊት ምን ይላል? اليوم يئس الذين كفروا من دينكم ዛሬ የካዱ ሰዎች ከእናንተ ሃይማኖት ሙሉነት ተስፋ ቆረጡ ይላል። የእናንተን እምነት የሚመስል እንደሌላቸው አወቁ ይላል። ዛሬ ግን ይህንን ጉዳይ የጀመሩት ሰዎች ቅድም የነገርናችሁ ባጢንያዎች አንዱ ምክንያታቸው ነሳራዎች የዒሳን በዓል ያከብራሉ፣ መውሊድ ልደት ተሸቡ ነው። ተስፋ የቆረጡትን ሰዎች ከነሱ ተስፋ ከቆረጡት የተኮረጀ ነው ከዲነ ኢስላም ማለት ነው። ስለዚህ አምስተኛው ምክንያታችን ይሄ ነው። ስድስተኛው ምክንያት ልቀጥል ወይስ አዛን ተብሏል? ስድስተኛውን ልቀጥል ወይስ ለሚቀጥለው ይሁን? ስድስተኛው ምክንያትና ከዛም እነሱ የሚያነሷቸው ሹብሃቶች አሉ። ለነሱ ኢንሻአላህ አጠር ያለ ምክንያቱም ሲያነሱ ጥያቄ የሚያነሱበት የሚያምታቱበት ነገር አላቸው። የነሱን ጉዳይና ስድስተኛው ምክንያት ምን ይደረ የዛሬ ሳምንት ኢንሻአላህ። እስከዛ ድረስ ግን በምንም አይነት መልኩ ከሁለቱም ሰዎች እንዳትሆኑ፣ አክባሪዎችንም ተጠንቀቁ፣ አግላሪዎችንም ተጠንቀቁ። እስከ ሳምንት መልእክታችን ነው። ስድስተኛውንና ከዛ በኋላ ያለውን እንቀጥላለን ኢንሻአላሁ ተዓላ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ጥያቄ አለሽ?